ሰላም ሰላም፣ የቲክቶክ ቤተሰቦች፣ የሩታና የአብርሽ ደጋፊዎች፣ በሩታና በአብርሽ ምክንያት ማለት ነው።
ልጅቷ እራሷን አጠፋች ነው ያለችው። እንግዲህ ቤተሰብ እኔ አንዳንድ ጊዜ ምን እንደምል አላውቅም። ቪዲዮ እዚህ ጋር ድምጿ ተቆርጦ ቀርቶብኝ ነው እንጂ ልጅቷ ቪዲዮ ራሷን አጠፋች ነው የሚለው ቪዲዮ ቲክቶክ ላይ ምናልባት ታገኙት ይሆናል። እኔ እንደ አጋጣሚ ነው ከዛ አውርጄው ሙሉ እንትን ይላል ብዬ download አድርጌው አይወርድም። ግማሹ የተወሰነውን የወረደልኝ። ይሄ ነገር ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። እውነት ሊሆን ይችላል ብዬ አስባለሁ። ውሸትም ሊሆን ይችላል። አንዳንድ ሰዎች የውሸት መረጃ በብዛት እየተዘዋወረ ስለሆነ ውሸት ሊሆን ይችላል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአብርሽና በሩታ ጉዳይ መጥቻለሁኝ። ጉዳዩ እጅግ በጣም አንገብጋቢ ነው። እንዴ የፈለገ ነገር ቢሆን በተለይ በተለይ የማዳም ቅመሞች በጣም ታበዙታላችሁ። እጅግ በጣም እጅግ በጣም አይሆንም ማለት አይቻልም። ለመሰላችሁ እኔ ቲክቶክ ላይ በስነ ስርዓት ተሰብስበው ሲያለቅሱ አይቻለሁኝ። ስለዚህ አሁንም ልጅቷ እራሷን አጥፍታለች በአብርሽና በሩታ ምክንያት ያለችው እውነቷን ሊሆን ይችላል። ቤተሰብ አይሆንም ማለት አይቻልም፣ እስከዛሬ ካየሁት አንጻር ማለት ነው። ምክንያቱም ሩታ ሆስፒታል ገብታለች። ትናንትና አይታችኋል። በምሽት አስወጥቶ ሲወረውራትና አብርሽ እጅግ በጣም ጨካኝ እንደሆነ አይተናል። ራስ ወዳድ ነህ አብርሽ፣ እውነት ራስ ወዳድ ነህ። አሁንም ለሩታ እንደዚህ መሆን አንተ ተጠያቂ ነህ። እውነት ለመናገር አብርሽ ተጠያቂ ነህ። ወዴትም አትሄድም። አስቡት፣ ማታ ነው፣ በቢጃማ ናት፣ ስልክም አልያዘችም። እንግዲህ የሰው ልጅ እኮ ድንጋጤ፣ ብስጭት እኮ ሌላ ነገር ሌላ በሽታ ባይኖር ራሱ ድንጋጤ፣ ብስጭት ከትልቅ በሽታ ላይ ይጥላል። ከትልቅ በሽታ ይሄ በሽታ ትልቅ ነው። ስለዚህ እኔ እውነት ሩታ ትላንትና እጅግ በጣም ነው ያሳዘነችኝ፣ እጅግ በጣም። ዳኒና አብርሽ ግን ማለት ነው እኔ እንጃ ምን እንደምላችሁ አላቅም። ፈጣሪ የስራችሁን ይስጣችሁ። እውነት እንግዲህ ዳኒ በዚህ ነገር ማለት ነው እስኪ አሁን ምን ተሰማህ? እስኪ ንገረኝ። እሺ አሁንስ ትወዳታለህ? ምን ተሰማህ አሁን? እስኪ እሷ አሁን ሆስፒታል ስገባ በአንተ ምክንያት ይሄ ሁሉ ችግር ሰው ልጅ እራሷን ስታጠፋ የሰው ልጅ በእናንተ ምክንያት እራሷን ስታጠፋ እስኪ አሁንስ ደስ አለህ? ተጠቀምክ? እስኪ አሁን አንተ ምንድን ነው መልስህ? ምክንያቱም የአብርሽና የሩታ ጉዳይ ከራሳቸው ከባለቤቶቹ በላይ ደጋፊዎቻቸውና ተመልካቾቻቸው እጅግ በጣም ተጨንቀዋል፣ እጅግ በጣም ተከፍተዋል፣ እጅግ በጣም አዝነዋል። ስለዚህ ይሄ ነገር እስከ የት ድረስ ነው? እሺ አሁንስ ምንድን ነው የተሰማህ? አሁን አንተ ደስታ ነው ሀዘን ነው ወይስ ምንድን ነው? እሺ የሩታ ወንድሞችስ ምን ተሰማችሁ? ደስታ ነው ሀዘን ነው ወይስ ምንድን ነው? አብርሽስ ምንድን ነው የተሰማህ? እሷ እንደዚህ ስትሆን ማለት ነው ከጎኗ የነበራቸው ጓደኞቹ አሁን ምን ተሰማችሁ? የት ናችሁ አሁን? አሁን ከእሷ አንድ ነገር ከሆነች በኋላ የእናንተ ማዘን ምንድን ነው ትርጉሙ? የእናንተ መከፋት ምንድን ነው? የእናንተ ሆይ ሆይታ ለእሷ ምንድን ነው የሚጠቅማት? ችግር ውስጥ በነበረችበት ሰዓት እኔ እህቷ ብሆን ወይም ደግሞ እኔ በእነ ኤፍሬም በወንድሞቿ ቦታ ብሆን ይሄ ሁሉ 6 ቀን ሙሉ ሲካሄድ ወይ መጥቼ እህቴን እወስዳለሁ ወይ ደግሞ ጉዳዩን ለማብረድ እሞክራለሁ፣ ወይ ደግሞ እህቴን መጥቼ ዳኒን እገባበት ገብቼ አይኑን አጠፋለሁ እንጂ እህቴን አውጥቶ እስከሚወረውራት ድረስ እቤቷ አበባ ይዞ ሄዶ ባለትዳር እህቴን እስከሚጨማለቅ ድረስ እኔ አልታገስም። እኔ ሴቷ ማለት ነው። እኔ ሴቷ አብርሽና ሩታ ገና ለገናው ተጣሉ ብለው ተሰብስበው የሚያለቅሱ ሰዎች ሩታ ገፍትሮ በዛን ሰዓት ሲያስወጣት፣ ዳኒ በድፍረት አበባ ይዞ እቤት ሲሄድ አስቡት። ምንድን ነው የሚሰማቸው? ምንድን ነው የሚሰማቸው እነዚህ ልጆች? የእነሱ ወዳጆች ምንድን ነው የሚሰማቸው? አይደርሱላት፣ ሩቅ ናቸው። በተለይ በተለይ ደግሞ የማዳም ቅመሞች ናቸው በብዛት ውጭ ላይ ያሉ ልጆች ናቸው እነሱን የሚከታተሏቸው።
ስለዚህ አንዷ ራሷን እኔ ድምጿን ስሙት እንግዲህ ድምጿን መጀመሪያ ላይ አስገብቼላችኋለሁ። በአብርሽና በሩታ ምክንያት ራሷን አጠፋች ነው ያለችው። ቪዲዮ ምናልባት ቲክቶክ ላይ ታገኙት ይሆናል። እኔ አውርጄው እዛው አዳምጬው ነበር ሙሉውን። ከዛ download አደረኩት። ከዛ ጋለሪ ላይ ሳየው ግን አልወርድልኝ አለ። መልሼ ገብቼ ስፈልገው ላገኘው አልቻልኩም ሙሉውን ማለት ነው። ቆረጥ አድርጎ ብቻ ነው የወረደልኝ እንጂ ልጅቷ ራሷን አጠፍታለች። እባካችሁ የማዳም ቅመሞች እራሳችሁን ጠብቁ፣ እሰው ቤት የምትሰሩ ነው ያለችው ልጅቷ። ምን ሆናችሁ ነው እንደዚህ የምታደርጉት? እያለቀሰች ማለት ነው። አስቡት እንግዲህ በጣም የሚያስደነግጥ ነው። እንግዲህ ይቺ አብራት የምትኖር ጓደኛዋ ናት ይህንን ወጥታ የተናገረችው። እያለቀሰች ደም እያለቀሰች ነበር። እጅግ በጣም ነው የሚዘገንነው። እጅግ በጣም ነው የሚሰቀጥጠው። ውሸት ምናምን እንዳትሉ፣ ምንም ውሸት ነገር የለውም። ትክክለኛ ነገር ከፈለጋችሁ ገብታችሁ እዛ ማየት ትችላላችሁ። በእርግጠኝነት ታገኙታላችሁ። ካላገኛችሁት መታችሁ ስደቡኝ። እኔ እስከ ዛሬም እውነት እውነት ነው የምናገረው። አንድ ቀን ውሸት የሚመጣውንም ቀድሜ ተናግሬያለሁ። ባለፈው የሚመጣውን ቀድሜ ተናግሬያለሁ። ከዚህ የበለጠ ችግር ይመጣባታል ሩታ አሁን ችግሩን ካልፈታች ብያለሁ። ከትላንት ወዲያ ትላንትናም ተናግሬያለሁ። በየቀኗ የምትፈጠረዋን እናገራለሁ። እውነት እውነቷን እኔ ለማንም ደግፌ ማንንም አልሳደብምም። ለማንም ደግፌ የውሸትን ነገር አላስተላልፍም። አሁን ዳኒና አብርሽ መልሳችሁ ምንድን ነው ነው? ሩታ በእናንተ ምክንያት ሆስፒታል ገባች። ከዛ የሩታ ደጋፊና የአብርሽ የሆኑ ደግሞ ራሷን አጠፋች። እስኪ አስቡት። አሁንም ቢሆን ከዚህ በላይ የበለጠ ነገር ሳይመጣ ምናልባት ወይ ዳኒና አብርሽ ይፈናከታሉ፣ ሌላ ሰው ደግሞ ሳታጠፉ አሁንም ሩታ አሁንም አሁንም ነገሮችን ለማስተካከል ሞክሪ እባክሽ እባክሽ። በእናንተ ምክንያት ሰው እየሞተ ነው። እስከ መቼ ነው ይሄ ነገር የሚቀጥለው? እሺ እስኪ ነገሩን ፍቱት፣ በቃ ይበቃል። አንቺም ተናገሪ ያለውን ነገር፣ ዳኒም በቃህ እንዲህ። እሺ አሁን ምንድን ነው የምታወሩት? እሺ አሁን በእናንተ ምክንያት ሰው እኮ ራሱን እያጠፋ ነው። እንዲህ ለተመልካችም እኮ ግራ አጋባችሁ። አሁንስ እውነት ግራ አጋባችሁ በጣም እንዴ። አሁን እኮ ተመልካች ራሱ ሩታን ጥፋተኛ እያደረገ ነው ያለው። ብዙ ተመልካቾች ሩታን ጥፋተኛ ናት እያሉ ነው። የያዘው ተመልካች የያዘው ነገር አለ። በአንቺ ዝም ማለት ተመልካቾች አንቺን ጥፋተኛ እንዲሉ ተገደዋል። ለምን? አንቺ ምክንያት ካለሽ ከአብርሽ ጋር ትክክለኛ ያላችሁን ከዳኒ ጋር ያላችሁን ነገር ብትናገሪ ቢያንስ ተመልካች ይረዳሻል። ጥፋትም ካለ ያለውን ነገር አንቺ ጋር ይሄ እንኳን ቀላልም ከሆነ ከባድም ከሆነ የሚረዳ ይረዳል፣ የማይረዳ ደግሞ የራሱ ጉዳይ። ቢያንስ አንቺ ጋር ያለውን ነገር ተናገሪ። በቃ ይፈታ ነገሩ ይለቅ።